በህይወታችሁ ላይ ማለት ነው ምንም አይነት ነገር ምቀኛ ከሌለባችሁ፣ እናንተን በሆነ ነገር ለመጣል የሚሞክር ከሌለ እናንተ እዛ ውስጥ ምቾት ውስጥ ያላችሁ ይመስላችሁና ወደፊት መንቀሳቀስ አትችሉም። ምቀኛ ሲኖራችሁ ግን ወደፊት ትሄዳላችሁ፣ ግራና ቀኛችሁን ማየት ትችላላችሁ። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ። ለዚህ ቤት አዲስ የሆናችሁ ካላችሁ ቤተሰብ ሁኑ። ያው አይከፈልበትም ውዶቼ፣ subscribe አድርጋችሁ ተቀላቀሉ። እና እንግዲህ ያው ሰሞኑን በእርግጠኝነት የሆነ ነገር ይፈነዳላችኋል ብዬ አስባለሁ። እንዳልክና ሄሉ ማለት ነው። እና እኔ የሰዎችን ምቀኝነት ሳስበው ዝም ብዬ ማለት ነው ሰው ምንም ሳይደርስባቸው በሰው ላይ እንደዚህ ምቀኛ የሚሆኑት በእነሱ ላይ ቢደርስ ማለት ቢነኳቸው የሆነ ነገር ቢነኩ ምን አይነት የሆነ reaction ኣቸው ብዬ ገምታለሁ። እና በጣም ነው የሚገርመኝ ማለት እንዳልክና ሄሉ የራሳቸውን ቪዲዮ ነው የሚሰሩት፣ የራሳቸውን ህይወት ነው እየኖሩ ያሉት። የማንንም ቁርሾ አልለመኑም፣ የማንንም እንጀራ አልለመኑም። ግን በዛው ልክ ግን በጣም ምቀኛ ያላቸው የእነሱን ህይወት ለማበላሸት የሚጥሩ ማለት ነው። የሚጽፉት የተመረዘ comment በፈጣሪ ስም በጣም ያስጠላል። እንዲሁ ስትጽፉት እንኳን አይሰቀጥጣችሁም? በጣም እኮ ነው የሚደብረው። እንዴት በዚህን ያክል የሰው ስብዕና ይሆናል? እና ማለት እኔ ችግራችሁ ግን አይገባኝም አንዳንዴ። ለምንድን ነው እንዴ ሄሉና እንዳልኪ ከአንድ ላይ ቢሆኑ እናንተን የሚነኳችሁ ነገር የለም። እናንተ ምን አንገበገባችሁ? ሁለታቸው ተቻችለው ሊኖሩ፣ ሁለታቸው ለተዋደዱ ለተፋቀሩ እናንተ ምን ቤት ናችሁ? Oh my God የምሬን እኮ ነው። ማለት ለምንድን ነው በዚህን ያክል ሄሉ ከእንዳልኬ ጋር እንድትሆን የማትፈልጉት? በተለይ ደግሞ ሴቶች ሴትን ልጅ ለማበረታታት ይልመድባችሁ። ነገ በእኔ የሚባል ነገር አለ እና በእናንተ ላይ የሆነ ነገር ሊደርስ ስለሚችል ሴት ልጅ ትወልዳላችሁ። ስለዚህ ሴትን ልጅ ለማበረታታት ሞክሩ፣ በተለይ ሴቶች ማለት ነው። በጣም ነው የሚያስጠላው ይሄን ያክል በሄሉ ላይ ምቀኝነት፣ ኧረ በስመ አብ። እና ያው እንግዲህ በተስፋ የሚኖሩ ያልቃሉ ብሏል ብሩኬ። እንግዲህ ያው ብሩኬና ሀይሚ የምወዳቸው ጥንዶች ናቸው እና የናቲ ነገር በጣም ይገርማል። እኔ ከዚህ ጋር መለጠፍ አልፈልግም ናቲን፣ ነገር ግን አወራለሁ ማለት ነው። እና ናቲ እኔ ችግሩ ምን እንደሆነ አይገባኝም። ማለት ባለፈው ሄሉ ግልጽ አድርጋ ነው በሰራችው prank ላይ የተናገረችው እና ሁሉም ሰው የራሱን ህይወት ጀምሯል፣ ስለዚህ እኔም ደግሞ ህይወቴን ጀምሬያለሁ የምወደው አንተን ነው ብላ ተናግራለች አይደለ? ያ ቃላት አንቀጠቀጠው መሰለኝ ናቲ እንደገና የቀረ ያለፈ ታሪኮችን ቪዲዮዎችን ለቀምቀም አድርጎ እንዴት አስቻለሽ አላለም። ምን ማለት ነው? እንዴት አስቻለሽ እንዴ? አሁን ወደ መጨረሻው ሰዓት ከደረሰች በኋላ ነው እንዴ እንዴት አስቻለሽ ብለህ የምትመጣው ናቲ? ማለት እስከ ዛሬ ድረስ ማለት ነው። ገና ገና ከእንዳልኬ ጋር ስትገናኝ እኮ የምርም ለሄሉ ቦታ ኖሮ ነገሮችን ማስተካከል ብትፈልግ ያኔ ከእንዳልኬ ጋር ሳትቀራረብ ነበር የምትመጣውና ታዲያ አሁን ብዙ ነገር ካለፈ በኋላ አልፎ ተርፎ ወደ ቀለበት ሊገቡ ነው እነዚህ ሰዎች። ይሄ ሁሉ ነገር እስከሚሆን ድረስ የት ቆይተህ ነው አሁን ያለፈ ቪዲዮ እያመጣ ከዚህ ጋር የምትለጥፈው? ነው ወይስ ለዩቲዩብ ብለህ ነው? እንደዛም ከሆነ ተነስቶላል እኮ ባንዴ ነው እንግዲህ። ባለፈው ራሱ የሆነ ቆይቶ የመጣል መሰለም ባንዴ ሲነሳለት ማለት ነው። እና የምር ከዚህ በኋላ ግን የሆነ ራስህን ችለህ ብትሰራ ጥሩ ነው ናቲ ማለት ነው። ምክንያቱም በጥቃቅን ነገሮች ባለፉ ነገሮች ያው የተደፋኸው አይታፈስም አይደለ? ላይመለስ ነገር የሄደ ነገር ላይመለስ ነገር ባጉል ነገሮች ግን ህይወቷን ባትበጠብጠው ጥሩ ነው። በእርግጥ አንተ እንደዚህ ስላደረግ ወይም ደግሞ የድሮዎችን ከዚህ ጋር አምጥተህ ስለለቃቀምክ ያው ሄሉ አትደነግጥም። ምክንያቱም አንድ ጊዜ ወደ ትክክለኛ ህይወቷ ገብታለች ማለት መንገዷን እየመራች ያለች ልጅ ነች ማለት ነው። እና ደግሞ ያው ሴት ልጅ ከቆረጠች ደግሞ በጭራሽ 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 አትመለስም። አንዴ ያን ሰው ከልቡ ካወጣች አለቀ። ሲቀጥል ደግሞ ሴት ልጅ ከልቧ ሳታወጣ ሌላን ሰው ሌላን ሰው አታፈቅርም ብዬ በጣም ብዙ ጊዜ ደጋግሜ ተናግሬያለሁ። እና ከቆረጠች ደግሞ ግዴታ ነው መንገዷን መምራት አለባት አይደለ? ህይወቷን መከተል አለባት። ምንድን ነው የምትላት ከዚህ ጋር ማለት ነው? ረሳሽ ወይ እንዴት አስቻለሽ? በደንብ ነው የሚያስችላት እንጂ። እና ይሄን ቪዲዮ አይታችሁ ደግሞ እልል ናቲ እንኳን ደስ ያለ ምናምን እንኳን ተመለሳችሁ። መች ተመለሱ እንዴ? መጀመሪያ አይታችሁ ስሩ። ወይኔ ጉዴ ፈላ። ማለት መጀመሪያ ይሄ ቪዲዮ መቼ ነው የተለቀቀው? የስንት ዓመት ቪዲዮ ከዚህ አምጥቶ ስለለጠፈ እልል ምናምን እንኳን ተመለሳችሁ እንኳን አንድ ሆናችሁ የማይባል ነገር። እና ያው እንደሰማሁት እኔ አንተ ፍቅረኛ ይዘሃል አሉ። ፍቅረን አጣጥም ማለት ነው። የምሬን ነው። የሰውን የፍቅር ህይወት እንደዚህ እየገባ ባታደርገው ይሄን ነገር ጥሩ ነው። ምክንያቱም በቃ ያለፈ ነገር ነው አልኮ ማለት እስከ ዛሬ ነገሮችን ማስተካከል ቢችል እስከ ዛሬ ይመጣ ነበረ ናቲ። ግን አሁን ላይ ማለት አሁን እንዴት ማን ነግሮት ነው? እንዴት ነው አሁን የመጣው? እኔ እኮ እስከ ዛሬ ድረስ ከሄሉን ከእንዳልኬ ጋር እንዳይ ስትሆን የት ነበረ? እሺ እንዴ! እና እንግዲህ ሄሉሻ ለሸበላዋ ለእንዳልኬ በልቤ ኑርበት በልቤ እያለች ዘፍናለታለች ማለት ነው። እንግዲህ የተዘፈነለት እንዳልክ ነው። ስለዚህ ሰሞኑን ደግሞ ያው ቀለበት ሊኖር ይችላል፣ ብዙ ነገሮችን ሊያደርጉ ይችላሉ። እነዚህ እንደውም አሁን አሁን ላይ በቃ ብርታት እየሆናችኋቸው ነው እንደውም ማለት ነው። በደንብ እያበርታቻቸው ምንድን ነው የሚባለው በደንብ በደንብ እንዲገፉበት እያደረጋችሁ ስለሆነ በቃ ያሳዩአችኋልና ምቀኞችም ሸረኞችም ደግሞ በአንድ ላይ ሆነው ሲመጡ ያኔ ታፍራላችሁ ብዬ አስባለሁ። ግን እውነት እውነት በዚህን ያክል ደረጃ ለሰው ልጅ ምቀኛ አትሆኑ። ከምሬ ነው። ምንም አይሰራላችሁም።